ውድና የተከበራችሁ የውባለም ኤልያስ ቻናል ቤተሰቦች፣ እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬም ደግሞ እንደተለመደ በአዲስ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። ሁሌ የምለቃችሁ ቪዲዮ እንዲደርስላችሁ የደወል ምልክቱን አንዴ በመጫን ቤተሰብ እንድትሆኑ ጋብዣችኋለሁ ማለት ነው። ዛሬም እንደተለመደ በአዲስ ቪዲዮ መጥቻለሁ ማለት ነው። የሚጠቅመውና አስፈላጊ የሆነውን ቪዲዮ ለእናንተ ይጠቅማችኋል የምለውን ቪዲዮ ማለት ነው ይዤ የቀረብኩት። ብዙ ጊዜ እኔ የሚያመጣውን ቪዲዮ እያያችሁ የምታበረታቱኝ፣ በርቺ ጠንክር የምትሉኝ ሁላችሁንም ከልቤ አመሰግናችኋለሁ። ዛሬ ደግሞ ምንድን ነው የምለውን ነገር ይዤላችሁ ቀርቤያለሁ ማለት ነው። ብዙ ጊዜ ባንዝልን ጥቅምና ጉዳቱ የሚለውን ነገር ዛሬ ይዤላችሁ ቀርቤያለሁ። ባንዝልን ጉዳቱስ ምንድን ነው፣ ጥቅሙስ ምንድን ነው የምለውን ነገር ዛሬ ለእናንተ ለማጋራት መጥቻለሁ ማለት ነው። እኔን የጠቀመኝን ነገር ለእናንተ ሁሌ ለመያዝ ይዤ ለመምጣት ዝግጁ ነኝ ማለት ነው። ዛሬ ባንዝልን ጥቅሙና ጉዳቱን እነግራችኋለሁ ማለት ነው። ለምን ይጠቅማል ባንዝሊን የሚለውን ነገር ማለት ነው። ባንዝሊን ለምን ይጠቅማል ለኛ የሚለውን ነገር ዛሬ እያንዳንዱን ለእናንተ ለማጋራት ዝግጁ ነኝ ማለት ነው። ባንዝሊን የሚጠቅመው ለምንድን ነው? ለምንስ እንጠቀማለን? ብዙዎች ይህንን ባንዝሊን ለምን ትጠቀማላችሁ? ጉዳቱን ጥቅሙን እንዴት ነው የምለውን ነገር እነግራችኋለሁ ማለት ነው። ባንዝሊን ምንም አይነት ጉዳት የለውም፣ ከጥቅም ውጭ እንጂ ጉዳት የለውም። እና ይሄኛው ባንዝሊን ብዙ ጊዜ የምንጠቀመው፣ እኔ ለራሴ የምጠቀመው በንጹህ ቆዳችን ይሄኛውን እንደምትመለከቱ ፊቴን ታጥቤ በንጹህ ሳሙና ታጥቤ ጽድ ብዬ መጥቻለሁ ማለት ነው። ይሄኛው በታጠብኩት ፊቴ ላይ ብዙ ጊዜ ቆዳችን ሲጨማደድ እንዲሁም ከንፈሮቻችን በሚደርቅበት ሰዓት እና ከንፈሮቻችን ለሚሰነጣጠቅ የሚጠቅም በጣም ምርጥና ምርጥ የሆነ ባንዝሊን ነው ማለት ነው። ፊቶቻችን ብዙ ጊዜ በተለያየ በንፋስ ምክንያት ይሁን በተለያየ ምክንያት ፊቶቻችን ቶሎ የሆነ ጭምድድ ይላል ወይም ይበላሽብናል። ለዛ ለዛ የሚጠቅም ዋና አንደኛ በቃ ከምንም በላይ የሚጠቅመው ይሄ ባንዝሊን በጣም ተገቢና ምርጥ የሆነ ነገር ነው ማለት ነው ዛሬ ይዤላችሁ የቀረብኩት። ስለዚህ ይህንን ባንዝሊን እንዴት አድርገን የምንጠቀመው የምለውን ነገር ነው። ይህንን ባንዝሊን በምንጠቀምበት ጊዜ ቆዳችን ንጹህ መሆን አለበት። ምንም አይነት ቆሻሻ መኖር የለበትም። ይሄኛውን ፊቶቻችን በሳሙና ሶስቴ ደጋግመን ፊቶቻችን ጽድ አድርገን ከታጠበን በኋላ ይሄኛውን ባንዝሊን እንጠቀማለን። ከንፈሮቻችን በሚሰነጣጠቅ ቀንም ሆነ መቼም ይሁን ከንፈሮቻችን እንዳይሰነጣጠቅ የሚረዳ፣ ከንፈሮቻችን ሲሰነጣጠቅ የሚጠግን ወይም የተበላሸውን ከንፈሮቻችንን ጽድ አድርጎ የሚያስተካክል ባንዝሊን ነው ማለት ነው። እና አሁን ይሄኛውን ባንዝሊን በምጠቀምበት ጊዜ እኔ ቆዳዬ በጣም በጣም ምርጥ የሆነ ቆዳን አገኛለሁ ማለት ነው። ብዙ ጊዜ ፊቶቻችን እንደ ሕፃን ቆዳ እንዲሆንልን ከፈለገን ይሄኛውን ባንዝሊን መጠቀም አለባቸው ማለት ነው። ፊቶቻችን የሆነ ንፋስ ባለበት ቦታ የሆነ በቃ አለ አይደለም፣ ንፋስ ሲኖር የተለያየ ነገር በቃ አለ አይደለም፣ አየር ባለመስማማት ፊቶቻችን ሊበላሽብን ይችላል። የሆነ ነገር ሊወጣብን ይችላል፣ ነጠብጣብ ምናምን ሲወጣብን ይሄኛው ባንዝሊን በጣም ጠቃሚና ጠቃሚ ነው። ስለዚህ ይሄኛውን መጠቀም እንዳትረሱ፣ በተለይ ማታ ማታ ማለት ነው። ማታ ማታ እንደኔ አሁን ማታ ነኝ እኔ፣ ማታ ስለሆነ ፊቴ ላይ እቀባለሁ ማለት ነው። ሁሌ ማታ ማታ ላይ እቀባለሁ። ለምን? ስለሚጠቅመኝ፣ ጥቅሙን ስለሚያውቅ ማለት ነው። ስለዚህ ነው ጥቅሙና ጉዳቱን ያልኩት ማለት ነው። ምንም ጉዳት የለውም ባንዝሊን፣ ምንም አይነት ጉዳት የለውም። ብዙ ጊዜ ሰው የትኛውን ቦታ search አድርጋችሁ በጉግል ጥቅሙና ጉዳቱን ብላችሁ search ብታደርጉ ራሱ ጥቅሙን ነው እንጂ የምታገኙት ጉዳቱን አታገኙትም። ስለዚህ ይሄኛውን ባንዝሊን መጠቀም አለባችሁ። ፊቶቻችሁ ንጹህ በሆነ ሰዓት በቃ ማታ ማታ ከመተኛታችሁ በፊት ታጥባችሁ፣ ፊቶቻችሁን ታጥባችሁ ከተነሳችሁ ይህንን መጠቀም እንዳትረሱ በፍጹም ማለት ነው። ፊቶቻችሁን እንዳይጨማደድ እንዳይበላሽ ይረዳችኋል ማለት ነው። የህፃን ቆዳ እንዲሆን ልስልስ የሚለውን ቆዳ ከፈለጋችሁ ባንዝሊን መጠቀም አለባችሁ። እና በተለያየ ጊዜ ደግሞ ተረከዝ እግሮቻችሁ ላይ በነፍሳስ ምክንያት በዲቶል ወይም ውሃ እንትን ስታጸዱ፣ ቤት ስታጸዱ ጫማ የማትለብሱ ከሆነ የሆነ ዲቶል የተለያየ አይነት መድኃኒት አለ። የሽንት ቤት ስታጠቡ እግሮቻችሁ ላይ ከደረሰ ያ እግሮቻችሁ ሲሰነጣጠቃል አይደል? ለዛ ይሄኛው በጣም የሚጠግንና ምርጥ የሆነ ይሄኛውን ተጠቀሙት ማለት ነው። እና በምን ንፋስ አማካኝነት እንዲሁም እጆቻችሁ ለሚሰነጣጠቅ በቃ ያለ አይደለም፣ በቃ የሆነ የእጆቻችሁ በቃ የሚጠነክር ከሆነ ልስልስ እንዲሆንላችሁ የሚረዳ ዋና ምርጥ የሆነ ቫዝሊን ነው ማለት ነው። እኔ በጣም የመረጥኩት፣ ከምንም በላይ የመረጥኩት ይህንን ነው ማለት ነው። ሁሌ የምጠቀመው፣ ማታ ማታ የምጠቀመው ይህንን ነው ማለት ነው። በጣም ደግሞ ልስልስ ያደርጋል ቆዳችሁን፣ በቃ ለማት ራሱ ልስልስ የሚያደርግ በጣም ምርጥ የሆነ፣ ለቆዳ ጥራት ከፈለጋችሁ ይህንን ቫዝሊን መጠቀም አለባችሁ ማለት ነው። ከንፈሮቻችን ደግሞ በጣም ያሳምራል። ከምንም በላይ የሚያሳምር ነው ማለት ነው። ብዙ ቦታ search፣ አሁን ጉግል ላይ search ብታደርጉ ይህንን ታገኛላችሁ። ከምንም በላይ ቀድማችሁ የምታገኙት ይህንን ነው። ስለዚህ ይህኛውን መጠቀም እንዳትዘነጉ ብዬ አምጥቻለሁ ማለት ነው። እና ጠዋት ጠዋት ስትነሱ ምናልባት ማታ እንደዚህ ተቀብታችሁ ታድራላችሁ አይደለም? ጠዋት ምንድነው የምታደርጉት? ምልጭ አድርጋችሁ በሳሙና ምልጭ አድርጋችሁ ትታጠባላችሁ። ከዛ በኋላ ያለውን ለውጥ ፊታችሁን እራሳችሁ ተመልሳችሁ በመስታወት ስታዩ ፊቶቻችሁ ያለው ለውጥ በጣም ያሳምራል። ፊቶቻችን ጽድት አድርጎ እንደ ህፃናት ቆዳ ልስልስ ልስልስ ነው የሚለው። እንደዚህ አድርጋችሁ ጉንጮቻችሁ አጠገብ ላይ ብዙ ጊዜ ሽፍታ ሊወጥባችሁ ይችላል። የተለያየ ነገር ሊወጥባችሁ ይችላል። ግን ይሄኛውን ማስወገድ የምትችሉት እናንተና እናንተ ብቻ ነው። ስለዚህ እንደኔ ለመጠቀም ከፈለጋችሁ ይህንን ምረጡት። ከምንም በላይ ይህንን ምረጡት ማለት ነው። በጣም አስፈላጊ ነው። ብዙ ጊዜ እኛ ፊቶቻችን እንዳይበላሽ በምን እንከላከል፣ ማዳት እንዳይመጣ፣ በቃ ማታ ማታ በተለይ ይህንን ከተጠቀማችሁ ለውጡን ታያላችሁ ማለት ነው። ለውጡን ታያላችሁ፣ ታመሰግኑኛላችሁ ደግሞ ማለት ነው። በጣም የሚጠቅም ነው። ስለዚህ እኔ ወድጃለሁ፣ እናንተም ደግሞ እንደወደዳችሁ ተስፋ አድርጋለሁ። እንደምትመለከቱት ፊቴ እንደዚህ ጽድት አድርጎ ማለት ነው ደግሞ በጣም ነው ማለት የምቀባው፣ ማታ ስለሆነ ስለሚረዳልኝ ማለት ነው። በጣም እቀባዋለሁ። እጆቼ ላይ፣ እግሮቼ ላይ ባላሳያችሁም እቀባለሁ ማለት ነው። እና እንደዚህ አድርጋችሁ እንድትጠቀሙ ነው ማለት ነው። ለእናንተ ማሳያችሁ፣ እኔን የጠቀመኝ ነገር እናንተንም መቼም ይጠቅማችኋል ማለት ነው። ለእኔ የሚጠቅመኝ ነገር ሁሌም እናንተን እንደሚጠቅም ተስፋ አለኝ። እና ፊቶቻችሁን እንደዚህ ተንከባከቡ። ባላችሁ ሰዓት ላይ ራሳችሁን መንከባከብ እንዳትዘገዩ ማለት ነው። ውድ ቤተሰቦቼ፣ ራሳችሁን መንከባከብ እንዳትዘገዩ፣ በፍጹም እንዳትዘገዩ ማለት ነው። ለራሶቻችሁ ጊዜ ስጡ፣ ለራሶቻችሁ ሰዓት ስጡ ማለት ነው። እናንተን የመሰለ ነገር ማንም የለም። እናንተ ራሳችሁን ስትጠብቁ ነው ሁሉን ነገር የምትደርሱት። እናንተን ስትንከባከቡ ነው ምንም አይነት ነገር ለማድረግ የምትችሉ። ስለዚህ ራሳችሁን ከጣላችሁ ማንም እናንተን የሚያያችሁ የለም። ገባችሁ አይደል? እናንተን ዝም ካላችሁ፣ ራሳችሁን ከጣላችሁ ማንም እናንተን መጥቶ የሚያንከባክባችሁ የለም ማለት ነው። ባላችሁ ሰዓት ባላችሁ ደቂቃ ሁሉ በቃ ራሳችሁ መንከባከብ፣ ራሳችሁ መያዝ፣ ራሳችሁ መጠበቅ አለባችሁ እላችኋለሁ። ውድ ቤተሰቦቼ፣ እንደምትመለከቱት እንደዚህ አድርጌ ተቀብቻለሁ። በጣም ነው የወደድኩት ማለት ነው። በቃ ጥርት አድርጎ ነው ፊቶቻችን ጥርት ነው የሚያደርገው። በቃ ይሄኛውን ደግሞ ጠዋት ተነስታችሁ ፊቶቻችን በሳሙና ታጥባችሁ ስታዩ ያለው ለውጥ በጣም የሚገርም ለውጥ ነው። ስለዚህ ቤተሰቦቼ ስለወደዳችሁ አመሰግናችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አመሰግናችኋለሁ፣ ወዳችኋለሁ። ከዚህ በላይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ እላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሌስ ከጎኔ ስለምትሆኑ እጅግ አድርጌ አመሰግናችኋለሁ። በርቺ፣ ጠንካራ ነሽ፣ ጎበዝ ነሽ፣ ከአንቺ ገና ብዙ ነገር እንጠብቃለን የምትሉ ሁላችሁንም ከልቤ ከልቤ አመሰግናችኋለሁ። ብዙ ነገር ደግሞ አዲስ አዲስ ቪዲዮ ይዤ ለመምጣት ዝግጁ ነኝ ማለት ነው። ዝግጁ ነኝ ለእናንተ ምንም አይነት ቪዲዮ ለእኔን የጠቀመኝ ነገር ደግሞ ለእናንተ ለማምጣት በጣም ዝግጁ ነኝ። ስለወደዳችሁ ደግሞ እጅግ አድርጌ አመሰግናችኋለሁ። ለብዙዎች እንዲደርስ ደግሞ share እያደረጋችሁ እንድታደርሱ በትህትና ጠይቃችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Subscribe ማድረጋችሁን እንዳትረሱ፣ እንዳትዘገዩ በፍጹም። እኔ እህታችሁ ጠንክሬ ለምትሉ ሁላችሁንም አመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ። Bye bye bye። አመሰግናችኋለሁ፣ ወዳችኋለሁ። የኔ ውዶች፣ የኔ ማሮች፣ የኔ ሁሉ ነገሮች፣ መልካም ጊዜ። Bye.